ዓመታት ከነበርንበት አንጻር የመቆጣጠር አቅም አድጎ ያለበት ሁኔታ አለ። በዚህ ዓመትም 2.5 ሚሊዮን የሚደርሱ ደንብ ተላላፊዎች ደንብ ተላልፈው ተገኝተው ያለበት ሁኔታ አለ።
ለሐማስ አጋርነቱን ለማሳየት ሲል ከእስራኤል ጋር በጀመረው ውጊያ በርካታ አመራሮቹን ያጣው የሊባኖሱ ሄዝቦላህ አሁን ደግሞ ትጥቁን እንዲፈታ የሚያደርግ ዘመቻ ተጀምሮበታል።
እንደ ኢንዲፔንዳንት ዘገባ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሞስኮ በኪየቭ ላይ ካደረሰችው የድሮን ጥቃት በኋላ አጋሮቻቸው በሩሲያ ውስጥ የአገዛዝ ለውጥ እንዲያመጡ ጠይቀዋል። ዓለም በሩሲያ ውስጥ ያለውን አገዛዝ የመቀየር ዓላማ ካላደረገ ጦርነቱ ካበቃ በኋላም ሞስኮ አሁንም ጎረቤት ሀገራትን ለማተራመስ ትጥራለች ሲሉ ፕሬዝዳንቱ አስጠንቅቀዋል።
ተከሳሽ የሚሰራበት መስሪያ ቤት፣ የሚኖርበት አካባቢ እየታወቀም ቢሆን እውነታውን በመደበቅ በከሳሽ በኩል ተከሳሽን ለማግኘት ስላልቻልኩ በጋዜጣ ይጠራልኝ የሚለው ጥያቄ እየቀረበ ያለው ጋዜጣ የማንበብ ልምዳችን እጅግ አነስተኛ መሆኑን ከመረዳት የመነጨ መስሎ ይታያል።
ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች እንደምን አመሻችሁ። ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት በተመለከትናቸው ርዕሰ ጉዳዮች አመራው። በአዲስ አበባ በ2017 በጀት ዓመት 2.5 ሚሊዮን አሽከርካሪዎች ደንብ ተላልፈው ተገኝተዋል ተብሏል። በዚህም ከትራፊክ ቁጥጥርና ከፍቃድ እድሳት 1.5 ቢሊዮን ብር ገቢ ማግኘቱን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። አልታየ ኪዳን ያዘጋጀውን ዳግም ተገኝ እንደሚከተል ያቀርበዋል።
በአዲስ አበባ በ2017 በጀት ዓመት 2.5 ሚሊዮን አሽከርካሪዎች ደንብ ተላልፈው መገኘታቸውን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። ባለስልጣኑ ይህንን ያስታወቀው የአዲስ አበባ ትራንስፖርት ቢሮ የ2017 አፈጻጸሙና የ2018 ዓመት እቅዱን አስመልክቶ ለመገናኛ ብዙሃን መግለጫ በሰጠበት ወቅት ነው። የትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር ኤልያስ ዘርጋ በከተማይቱ የሚደረግ የቁጥጥር ስራ መጠናከሩን ገልጸዋል። በዚህም መስሪያ ቤቱ ከፓርኪንግ፣ ከፍቃድ እድሳትና ከትራፊክ ቁጥጥር 1.5 ቢሊዮን ብር ገቢ ማግኘቱን አስረድተዋል።
ባለፉት ዓመታት ከነበርንበት አንጻር የመቆጣጠር አቅም አድጎ ያለበት ሁኔታ አለ። በዚህ ዓመትም 2.5 ሚሊዮን የሚደርሱ ደንብ ተላላፊዎች ደንብ ተላልፈው ተገኝተው ያለበት ሁኔታ አለ። ከገቢ አንጻር ባለስልጣን መስሪያ ቤቱ ከቁጥጥር ብቻ አይደለም ገቢ የሚሰበስበው። የ parking ገቢ አለ፣ የብስክሌት የሞተር ብስክሌት መንቀሳቀሻ ፈቃድ አለ፣ የከባድ መኪኖች መንቀሳቀሻ ፈቃድ አለ፣ የ sticker ፈቃድ አለ፣ ሌሎችም አገልግሎቶች አሉ። ገቢው ከቁጥጥር ብቻ የሚሰበሰብ አይደለም። ባለስልጣን መስሪያ ቤቱ በአጠቃላይ በአመቱ 1.5 ቢሊዮን ብር ከተለያዩ አገልግሎቶች ሰብስቦ ያለበት ሁኔታ አለ።
በከተማይቱ ባለፈው 2016 በጀት ዓመት ደንብ የተላለፉ 2.2 ሚሊዮን የሚጠጉ አሽከርካሪዎች እንዳሉ የጠቀሱት አቶ ኤልያስ በትራፊክ ዘርፉ ደንብ በመተላለፍ ሳቢያ በርካታ ችግሮች እየተከሰቱ መሆኑን በመግለጫው ተገልጿል። የአሽከርካሪዎች የመንገድ አጠቃቀም መሰረታዊ ችግር እንደሆነ የአዲስ አበባ ትራንስፖርት ቢሮ ኃላፊ የሆኑት አቶ ያብባል አዲስ ተናግረዋል። በቀጣይ የትራፊክ ቁጥጥር ስራ እንደሚጠናከር የተናገሩት ኃላፊው አሁን ያለው የቁጥጥር ስራው ዝቅተኛ እንደሆነም ገልጸዋል።
ትልቁ ችግራችን የመንገድ አጠቃቀም ችግር ነው የሚለውን መያዝ ያስፈልጋል ማለት ነው። መያዝ ያስፈልጋል። ስለዚህ ይሄ ከሆነ የትራፊክ ቁጥጥር ስርዓቱ ምን መሆን አለበት ማለት ነው? መሻሻል ማደግ አለበት። ይሄ ከሆነ ደግሞ የመንገድ ጥሰት የሚፈጽሙ ሰዎች ላይ ቅጣት መኖር አለበት ማለት ነው። እንደውም ከፍተኛ ቅጣት መኖር አለበት። በአንድ አሽከርካሪ ጥፋት የሚፈጠረው የትራፊክ መጨናነቅ በጣም ከፍተኛ ነው። በዛ የትራፊክ መጨናነቅ አማካይነት የሚጎዳው ኢኮኖሚያዊና ማህበራዊ እንቅስቃሴ በጣም ከፍተኛ ነው። ስለዚህ የትራፊክ ቅጣትን አቅለን ማየት የለብንም።
ቁጥጥሩም እየተሻሻለ የእግረኞችም የአሽከርካሪዎችም ባህሪ መሻሻል እያሳየ በተለይ ቁጥጥሩ ተደራሽ በመሆኑ ምክንያት የስነ ምግባር መሻሻል እየታየ የተሻሉ ሁኔታዎች እየተፈጠሩ እየመጡ ያሉበት ሁኔታ ስላለ ይሄ ሊሆን የሚገባው ጉዳይ ነው። ከተማችን ውስጥ በርካታ አደጋ ይኖራል፣ የንብረት ጉዳት ይኖራል፣ የአካል ጉዳት ይኖራል፣ የህይወት መጥፋት አለ። ከእንቅስቃሴም ጋር ተያይዞ ብዙ ቦታ ላይ የመንገድ መጨናነቅ ሊያጋጥም የሚችልበት ሁኔታ ስላለ እነዚህ ሁኔታዎችን ለማረም የዜጎችን ስነ ምግባር ማስተካከል፣ ማድረግ፣ መቆጣጠር፣ ማስተማር የግድ መሰራት የሚገባው ስራ ስለሆነ እየተሰራ ያለበት ሁኔታ አለ። መሻሻሎችም አሉ።
በአዲስ አበባ በአሽከርካሪዎች የመንገድ አጠቃቀም ችግር ምክንያት የሚከሰቱ ችግሮች መበራከታቸው የተገለጸ ሲሆን የቁጥጥር ስራው የባህሪ ለውጥ እያመጣ እንደሆነም ተነስቷል።
የእናቶች ጡት ማጥባትን አስመልክቶ በተለያዩ መንገዶች የሚነገሩ ተገቢ ያልሆኑ ሀሳቦች በሀገራዊ ምጣኔው ላይ ተጽዕኖ እየፈጠሩ መሆኑ ተገልጿል። በዚህም በከተሞች አካባቢ ስለ ጡት ማጥባት ጠቀሜታ ያለውን ግንዛቤ ይበልጥ በማሳደግ የጨቅላ ሕጻናትን ጤና መጠበቅ እንደሚገባም ተነግሯል። ተጨማሪ አለን። በኢትዮጵያ ስለ እናቶች ጡት ማጥባት የሚሰራጩ ተገቢ ያልሆኑ መረጃዎች የጨቅላ ሕጻናት ጤና ላይ ተጽዕኖ እየፈጠሩ ነው ተብሏል። ይህ የተባለው ጤና ሚኒስቴር ከጋንዲ መታሰቢያ ሆስፒታልና ሌሎች አጋር ተቋማት ጋር በመሆን ከሐምሌ 5 እስከ ነሐሴ 1 ቀን 2017 ዓ.ም በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ17ኛ ጊዜ የሚከበረውን የጡት ማጥባት ሳምንት የመክፈቻ መርሃ ግብር ባካሄደበት ወቅት ነው። በጤና ሚኒስቴር የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ወይዘሮ ህይወት ዳርሰኔ በተለያየ መንገድ ስለ ጡት ማጥባት የሚሰራጩ ተገቢ ያልሆኑ መረጃዎች በእናቶች ጡት ማጥባት ምጣኔ ላይ የራሳቸውን ተጽዕኖ እየፈጠሩ መሆናቸውን ተናግረዋል። በዚህ ምክንያት በተለይም በከተሞች አካባቢ እየቀነሰ ያለውን የጡት ማጥባት ልምድ ማጠናከር እንደሚገባም አሳስበዋል።
ከተሞች አካባቢ ደግሞ ይህንን የጡት ማጥባት እሴታችንን የሚገዳደረው በተለይ በፋብሪካ ደረጃ የተዘጋጁ infant formula የምንላቸው የእነሱ ማስታወቂያዎች ምንም እንኳን በ mass media እና በሌሎች ሚዲያዎች የተከለከለ ቢሆንም በ social media እና በሌሎች አይነት ስልቶች መረጃዎቹ ለእናቶች ይደርሳል። ያ ማለት እናቶች ያው ሁለት ምርጫ ሲቀርብላቸው ሁልጊዜም የተሻለ የሚመስላቸው ብዙ የተነገረውና ብዙ የተነገራቸውና የሚያዩትን ስለሆነ ከዛ አንጻር የኢትዮጵያ የምግብና የመድኃኒት ባለስልጣን የተዘጋጀ የህጻናት ምግብ መቆጣጠሪያ አዋጅ አለ። የእሱን አዋጅ ትግበራ በደንብ ማጠናከር፣ ለህብረተሰቡ በደንብ መረጃ መስጠት፣ በሚረዱት መንገድ ሳንሰለች ወይም ያልተቋረጠ ትክክለኛ መረጃ ማቅረብ እነዚህን ተግዳሮቶች ሊፈታ ይችላል።
የጋንዲ መታሰቢያ ሆስፒታል ሜዲካል ዳይሬክተር ዶክተር ኃይለ ገብርኤል ኪዳኔ በበኩላቸው የእናቶች ጡት ማጥባት ሳምንት ቀጣይነት ያለው የድጋፍ ስርዓት በመዘርጋት ጡት ማጥባትን እናጠናክር በሚል መሪ ቃል እንደሚከበር ገልጸው ለእናቶች በቂ ጊዜ በመስጠትና በመደገፍ እንዲሁም የማጥቢያ ስፍራዎችን በማዘጋጀት ያለውን ምጣኔ ከፍ ማድረግ ይገባል ብለዋል።
ጡት ማጥባት እንደ ዓለም ስናየው ዝቅተኛ ነው፣ እንደ ሀገር ግን የተሻለ ነው። በልምድም የምናየው ግን ከተያዘው target ጋር ስናነጻጽር ያው ተጨምቆ መታየት ስላለበት ይሄ በከተማዎች ላይ ያለው ምጣኔ ዝቅተኛ ስለሆነ እንደ ሀገር 61% የሚል ሪፖርት አለ። እንደ ጋንዲ የተሻለ ነው 66%። ያንንም ግን ከዚህ በላይ ማድረግ ስለሚቻል እናቶችን በቂ ጊዜ ሰጥቶ በመደገፍ የማጥቢያ ቦታዎች በማዘጋጀት ይህንን ማስቀጠል ይቻላል። ስለዚህ እኛም እንደ ጋንዲ እናቶችን በማገዝ ጡት ማጥባት ያለውን ጥቅም በመረዳት ያንን ለማስቀጠል ቁርጠኛ ሆነን ያለብንበት ሰዓት ነው።
ወይዘሮ ህይወት አክለውም የእናቶች የጡት ማጥባት እሴታችን ከሌሎች ሀገራት ጋር ሲነጻጸር ጥሩ የሚባል ቢሆንም አሁንም 61% ብቻ የሚሆኑ ጨቅላ ህጻናት ከ6 ወር በታች የእናት ጡት ወተትን እያገኙ መሆኑን ገልጸዋል። ለህጻናት ከፍተኛ የጤና ጠቀሜታ ያለውን የጡት ማጥባት ባህልን ይበልጥ ለማሳደግ በዚህ የጡት ማጥባት ሳምንት ላይ በሚካሄዱ መርሃ ግብሮች ላይ ትልቅ የግንዛቤ ማስጨበጫ ስራዎችን ለማከናወን መታቀዱን አንስተዋል።
ምንም እንኳን ጡት ማጥባት ለኛ ሀገር ባህል ቢሆንም፣ ጥሩ እሴት ቢሆንም፣ ነገር ግን optimal የሚባለው የጡት አጠባብ ላይ የተለያዩ ክፍተቶች አሉ። ለምሳሌ በመጀመሪያው 6 ወራት የእናት ጡት ወተት ብቻ የሚጠቡ ልጆችን ስናይ ወደ 61% ነው። ስለዚህ ያ ማለት ከ10 ህጻናት ስድስቱ ብቻ ናቸው። በመጀመሪያው አንድ ሰዓት ውስጥ ደግሞ እንደዚሁ ጡት መጥባት የሚጀምሩ ልጆች እንደዚሁ 77% ነው። ስለዚህ 100 በደንብ መድረስ አለበት። ሌሎች ከጡት ማጥባት ጋር የሚጻረሩ ውሃ፣ የተለያዩ አይነት ነገሮች ደግሞ ከጡት ማጥባት ጋር ቀላቅሎ የመሰጠት አዝማሚያ አለ። በአንዳንድ ቦታዎች በከፍተኛ ሁኔታ አለ። ስለዚህ እነዚህ ያው አንደኛው ሁኔታውን ያገናዘበ ትምህርት እና ባህሉን እሴቱን የጠበቀ ትምህርት ያስፈልጋል።
ምንም እንኳን የእናቶች የጡት ማጥባት ዘመቻው ለአንድ ሳምንት ያክል የሚቆይ ቢሆንም ጤና ሚኒስቴር ልምዱ ዘላቂ በሆነ መልኩ እንዲተገበር በርካታ ስራዎችን እያከናወነ ስለመሆኑም በመርሃ ግብሩ ላይ ተመላክቷል። እስራኤል በሊባኖስ ምስራቃዊና ደቡብ ምስራቃዊ ክፍል ጥቃት መፈጸሟ ተሰምቷል። በጥቃቱ የሄዝቦላ የሚሳኤል ማምረቻ ኢላማ መደረጉ ሲነገር ቡድኑ ትጥቅ እንዲፈታ የሚደረጉ ጥረቶች ተጠናክረው ቀጥሏል። እሱ ባለጋሻው ተጨማሪውን አዘጋጅቷል።
ለሐማስ አጋርነቱን ለማሳየት ሲል ከእስራኤል ጋር በጀመረው ውጊያ በርካታ አመራሮቹን ያጣው የሊባኖሱ ሄዝቦላህ አሁን ደግሞ ትጥቁን እንዲፈታ የሚያደርግ ዘመቻ ተጀምሮበታል። እስራኤል ሳትቀር ጠንካራነቱን የመሰከረችለት ተጎራባች የእስራኤል አካባቢዎችን በተምዘግዛጊ ሚሳኤሎች ሲደበድብ ከርሞ ያለፈው ህዳር ወር ላይ የተኩስ አቁም ስምምነት የፈረመው ይህ የሐማስና ኢራን አጋር ከእስራኤል ድንበር በ30 ኪሎ ሜትር እንዲርቅ፣ እስራኤልም ከሊባኖስ ሙሉ በሙሉ እንድትወጣ ስምምነት ላይ ደርሶ የተኩስ አቁም ቢፈርምም ስምምነቱ ሙሉ በሙሉ ተግባራዊ ሊሆን አልቻለም። ሄዝቦላህ አሁንም አቅሙን ለማደራጀት እየተንቀሳቀሰ ነው፣ ተወንጫፊ ሮኬቶችን ማምረቱን ቀጥሏል የሚል ወቀሳ በተደጋጋሚ የምታቀርበው እስራኤል ትላንት ሐሙስ በሊባኖስ ምድር የአየር ጥቃት መፈጸሟም ተሰምቷል። የአሁኑ ጥቃት ቤካና ባልቤክ በተባሉ በምስራቅና በደቡብ ምስራቅ ሊባኖስ በሚገኙ አካባቢዎች ላይ የተፈጸመ ስለመሆኑ የሊባኖስ የዜና ተቋማት ዘግበዋል። ጋዜህ የሚሰኘውና ሊባኖስ ከእስራኤል ጋር በምትዋሰንበት ደቡባዊ ክፍል የሚገኙ አካባቢም የእስራኤልን ጥቃት ማስተናገዱ ተሰምቷል። ተፈጽመዋል የተባሉ ጥቃቶች በእስራኤል መከላከያ ኃይል የተፈጸሙ ስለመሆናቸው ማረጋገጫ የሰጡት የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ ሄዝቦላህ ሚሳኤል እያመረተ መሆኑን ደርሰንበታል፣ ይህንን እንቅስቃሴውን እንዲያቆምም ጥቃት ፈጽመናል ብለዋል። የትላንቱ ጥቃትም የሄዝቦላህን የሚሳኤል ማምረቻ ኢላማ ውስጥ ያስገባ ስለመሆኑ ከስፍራው የወጡ መረጃዎች ጠቁመዋል። ሄዝቦላህ ዳግም ለመደራጀትና አቅሙን ለማሳደግ የሚያደርገውን እንቅስቃሴ እስራኤል በዝምታ አትመለከተውም ያሉት ሚኒስትሩም ድባቅ መምታታችንን እንቀጥላለን ሲሉ ይህ ጥቃት የመጨረሻ እንደማይሆን ጠቁመዋል። የእስራኤል መከላከያ ኃይል ጥቃት በፈጸመባቸው አካባቢዎች ከፍተኛ ጭስ ስለመታየቱ አልጀዚራ ቢዘግብም በሰው ሕይወት ላይ የደረሰ ጉዳት ስለመኖር አለመኖሩ ግን ይፋ የተደረገ መረጃ አልተገኘም። የእኛ ትጥቅ መፍታት በብቸኝነት የሚጠቅመው እስራኤልን ብቻ ነው ሲሉ የሚደመጡት የሄዝቦላህ መሪው ናኢም ቃሲም ቡድናቸውን ትጥቅ ለማስፈታት የሚደረጉ ጥረቶችን አጣጥለዋል። ቡድናቸው ስለ ትጥቅ መፍታት ለመነጋገር እስራኤል በቅድሚያ ከሁሉም የሊባኖስ አካባቢዎች ለቃ ልትወጣ እንደሚገባም ተናግረዋል። ባለፈው ህዳር ወር ላይ የተፈረመው የተኩስ አቁም ስምምነት እስራኤል ከሊባኖስ አካባቢዎች እንድትወጣ የሚያደርግ ቢሆንም ሄዝቦላህ ስጋት ላይ የሚጥሉ እንቅስቃሴዎችን የሚያደርግ ከሆነ ራሷን ለመከላከል እርምጃ እንድትወስድ እድል የሚሰጥ ነው። እስራኤልም የተኩስ አቁም ከተፈረመ በኋላ ጥቂት የማይባሉ ጥቃቶችን በሊባኖስ ላይ ፈጽማለች። ለጥቃቶቹ መፈጸም እንደ ምክንያት የሚቀርበው ጉዳይም ሄዝቦላህ የተለያዩ እንቅስቃሴዎችን እያደረገ ነው የሚል ነው። በዶናልድ ትራምፕ የምትመራው አሜሪካም ሄዝቦላህ ትጥቅ መፍታት አለበት የሚለውን አቋም ከማራመድ ባለፈ ይህንን ማስፈጸም የሚቻልበትን እቅድ ለሊባኖስ መንግስት አቅርባለች። የሊባኖስ ካቢኔም በጉዳዩ ዙሪያ በቀጣዩ ሳምንት ለመነጋገር ቀጠሮ መያዙ ተሰምቷል። ለመንግስት ቅርብ የሆኑ መገናኛ ብዙሃን ይፋ ያደረጉት መረጃ እንደሚጠቁመውም በስልጣን ላይ ያለው አስተዳደር እስራኤል ሙሉ በሙሉ ሊባኖስን ለቃ እንድትወጣ ይፈልጋል። የሄዝቦላህ ትጥቅ መፍታት ጉዳይም በአስተዳደሩ የሚደገፍ ነው። ከወታደራዊ ኃይሉ ባሻገር በሀገሪቱ ፖለቲካ ላይ እንደ ፓርቲ ተሳትፎ ያለው ሄዝቦላህ ግን በቀላሉ ትጥቅ ይፈታል ተብሎ አይጠበቅም። የሀገሪቱ ካቢኔ በቀጣዩ ሳምንት የሚያሳልፈው ውሳኔ ተጠባቂነቱ ከፍ ብሎ በታየበት በዚህ ሰዓት ታዲያ ፕሬዚዳንት ጆሴፍ ኦውን ሄዝቦላህ ትጥቅ እንዲፈታ ተማጽነዋል። እስራኤል ከኢራን ጋር ጦርነት ውስጥ በነበረችበት ባለፈው ሰኔ ወር ለመገናኛ ብዙሃን ቃላቸውን ሰጥተው የነበሩ አንድ ከፍተኛ የቡድኑ አመራር የሊባኖስ መንግስት የሀገሪቱን ደህንነት ማስጠበቅ ካልቻለ ሄዝቦላህ ወደ ጦርነት ሊገባ የሚችልበት እድል እንዳለ ጠቁመው ነበር። አሁንም የቀጠሉትን የእስራኤል ጥቃቶች ተከትሎም በርካቶች ሄዝቦላህ ዳግም ወደ ጦርነት ሊገባ ይችላል የሚል ስጋታቸውን ያሰሙ ሲሆን የሊባኖስ መንግስት እስራኤል ጥቃቷን እንድታቆም የሚያቀርበው ተደጋጋሚ ጥያቄም ተጨማሪ ጦርነትን ለማስቀረት መሆኑን ጠቁመዋል። ሄዝቦላህ እስራኤል የምትፈጽመው ጥቃት ሉዓላዊነትን መዳፈር ነው ብሎ የሚያምን ሲሆን ትጥቅ ለማስፈታት የሚደረገው ጥረትም ቡድኑን ዳግም ወደ ጦርነት ሊያስገባው ይችላል የሚል ስጋት በበርካታ ሊባኖሳውያን ዘንድ ማደሩን ዘገባዎች ጠቁመዋል።
ሩሲያ በዩክሬን ዋና ከተማ ኪየቭ ላይ በፈጸመችው ጥቃት እስካሁን 31 ሰዎች ሕይወታቸው ማለፉ የተገለጸ ሲሆን በርካቶችም ቆስለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሞስኮ በኪየቭ ላይ ካደረሰችው የድሮን ጥቃት በኋላ አጋሮቻቸው በሩሲያ ውስጥ የአገዛዝ ለውጥ እንዲያመጡ ጠይቀዋል። ኃይለ ገብርኤል ታደሰ።
እንደ ኢንዲፔንዳንት ዘገባ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሞስኮ በኪየቭ ላይ ካደረሰችው የድሮን ጥቃት በኋላ አጋሮቻቸው በሩሲያ ውስጥ የአገዛዝ ለውጥ እንዲያመጡ ጠይቀዋል። ዓለም በሩሲያ ውስጥ ያለውን አገዛዝ የመቀየር ዓላማ ካላደረገ ጦርነቱ ካበቃ በኋላም ሞስኮ አሁንም ጎረቤት ሀገራትን ለማተራመስ ትጥራለች ሲሉ ፕሬዝዳንቱ አስጠንቅቀዋል። ሩሲያ በትናንትናው ዕለት በኪየቭ በፈጸመችው ጥቃት እስካሁን ድረስ የሞቱ ሰዎች ቁጥር 31 መድረሱ የተገለጸ ሲሆን ከእነዚህም ውስጥ ሶስት ያህሉ ህጻናት መሆናቸው ተሰምቷል። ከሞቱት በተጨማሪ ደግሞ 159 ገደማ ሰዎች መቁሰላቸውን የተገለጸው። የዩክሬን የሀገር ውስጥ ጉዳይ ሚኒስቴር ከሞቱት ሶስት ህጻናት በተጨማሪ 16 ያህል ቆስለው ሆስፒታል ይገኛሉ ብለዋል። የኪየቭ ከንቲባ እንደተናገሩት ይህ ጦርነት ከተጀመረ ጊዜ አንስቶ በአንድ ሌሊት ውስጥ ከፍተኛው የተጎዱ ህጻናት ቁጥር ነው ብለዋል። በቃላት ብቻ ጦርነቱን ማስቆም እንደሚፈልጉ የሚገልጹት ሩሲያና ዩክሬን ተግባሩ ላይ ግን አሁንም ድረስ ጥቃት መድረሱ እንደቀጠለ ነው። ሀገራቱ በሚያደርጓቸው እያንዳንዱ ጥቃት ንጹሐን ዜጎች በየጊዜው ህይወታቸውን እንዲያጡ አሊያም ጉዳት እንዲያስተናግዱ፣ አቅም ሲኖራቸው ደግሞ ከሀገራቸው እንዲሰደዱ እያደረገ ይገኛል። ባለፉት 3 ዓመታት ውስጥ የበርካቶች ህይወት አልፏል። በርካቶች አደጋ ደርሶባቸዋል። በሚሊዮን የሚቆጠሩ ደግሞ ተሰደዋል። አሁንም ድረስ የሰዎች ህይወት እያለፈ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ጦርነቱን ለማስቆም እንደሚሰሩ ከመናገር አልፈው አሁን ላይ ቀደም ሲል የ2 ወር ገደማ ጊዜ ሰጥተው የነበረ ቢሆንም አሁን እስከ ነሐሴ 8 ድረስ ችግራቸውን እንዲፈቱ የቀነ ገደብ ሰጥተዋቸዋል። ይህንን የማያደርጉ ከሆነ ጠንከር ያለ የኢኮኖሚ ማዕቀብን በሩሲያ ላይ ሊጥሉ እንደሚችሉ አስጠንቅቀው ነበር። ይሁን እንጂ የትራምፕ ማስጠንቀቂያ ፕሬዚዳንት ፑቲንን ጥቃት ከመሰንዘር በማገድ ረገድ እምብዛም የሰራ አይመስልም። ይህ በእንዲህ እንዳለ ሩሲያና ዩክሬን ሁለቱም የተኩስ አቁምና ዘላቂ ሰላም ላይ መደራደር አለባቸው፣ ስምምነት ለማድረግ ጊዜው አሁን ነው ሲሉ በተባበሩት መንግስታት ድርጅት የአሜሪካ ተጠባባቂ ጆን ኬሊ ለተባበሩት መንግስታት የጸጥታው ምክር ቤት ተናግረዋል። የዩክሬን አየር ኃይል እንዳስታወቀው ሩሲያ 309 ሰው አልባ አውሮፕላኖችንና 8 ክሩዝ ሚሳይሎችን በምሽቱ ጥቃት ተጠቅማለች ብለዋል። ምንም እንኳን ባለስልጣናቱ ከተሰነዘረው ጥቃት አብዛኛውን ማክሸፍ ችለናል ቢሉም የሩሲያ ሰው አልባ አውሮፕላኖች አስጨናቂ ከፍተኛ ነጎድጓዳማ ድምፅ በከተማዋ ሰማይ ስር ለሰዓታት መሰማቱና በርካታ ጉዳት መመዝገቡን የተሰማው። በሌላ በኩል ደግሞ ሩሲያ በምስራቅ ዶኔስክ ግዛት የምትገኝ ስልታዊ ወሳኝ ኮረብታ አናት ከተማ ቻስቪን መቆጣጠሯንና የጦር ሜዳ ስኬት ማስመዝገቧን ብትገልጽም የዩክሬን ባለስልጣናት ግን ጉዳዩን በማስተባበል ውጊያው በዛው እንደቀጠለ እንደሚገኝ ተናግረዋል። በሌላ በኩል ደግሞ ሌላኛዋ የዩክሬን ከተማ ፖክሮቭስክ ከቻስቪ በስተደቡብ ምዕራብ 60 ኪሎ ሜትር ርቀት ላይ ትገኛለች። እናም ተንታኞች እንደሚሉት ከተማዋን የሚከላከሉት በሺዎች የሚቆጠሩ ዩክሬናውያን ወታደሮች ከሩሲያ ወታደሮች የመከበብ አደጋ ሊገጥማቸው ይችላል የሚል ስጋት አላቸው። የምሽቱ የሩሲያ ጥቃት በኪየቭ የመኖሪያ አፓርታማ ላይ ጥቃት ያደረሰ ሲሆን ከሟቾች ውስጥ ሶስት ያህሉ ከዚሁ የመኖሪያ አፓርታማ ውስጥ ናቸው። ፕሬዚዳንት ቮሎዲሚር ዜሌንስኪ ዋና ከተማዋ የሩሲያ የሌሊቱ ጥቃት ትኩረት መሆኗን ተናግረዋል። ሩሲያ ለእኛ ለአሜሪካና ለአውሮፓውያን የሰላም ፍላጎት የሰጠችው ምላሽ አሁን የበለጠ ጥቃት ነው። ዓለም ሁሉ ጦርነት እንዲያቆም እየጠየቀ ሩሲያ ግን ጥቃቱን ቀጥላለች ብለዋል። የኪየቭ ከንቲባ እንደተናገሩት በጥቃቱ የህፃናት ሆስፒታል ክፍል ጥቃት ማስተናገዱንና ከከተማዋ ከፍተኛ ትምህርት ተቋማት መካከል በአንዱና በመዋለ ህጻናት ላይ ጉዳት ደርሷል ብለዋል። የውጭ ጉዳይ ሚኒስትሩ አንድሪ ሲቢሃ በኪየቭ አስፈሪ ጥቃት እንደነበርና አሁንም በፍርስራሾች ስር ያሉ ሰዎች ሊኖሩ እንደሚችሉ ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ትራምፕ ከዚህ ቀደም በፑቲን ላይ ደግነትንና ታጋሽነታቸውን አሳይተዋል። አሁን ግን በሞስኮ ላይ ጠንከር ያለውን እርምጃ ለመውሰድ ጊዜው አሁን ነው ብለዋል። ትራምፕም ይህንን ጉዳይ በቀጥታ ባይሉትም እንኳን ለፑቲን ባሳዩት የተለሳለሰ አቋምና እምነት ምክንያት ተስማምተናል ብለው ያመኗቸው ስምምነቶችን ፑቲን መጣሳቸውን ገልጸው ነበር። ባለፈው ወር መጀመሪያ ላይ ትራምፕ ከስምምነት እንዲደርሱ የ50 ቀን ቀነ ገደብ አስቀምጠው የነበረ ቢሆንም ወደ 12 ቀናት በመቀነስ እንዲስማሙና ያ ካልሆነ እርምጃ እንደሚወስዱ ተናግረዋል። ፕሬዚዳንት ትራምፕ ያስቀመጡት የጊዜ ገደብ የአንድ ሳምንት ጊዜ ይቀረዋል። በዚህ ጊዜ ውስጥ ነው እንግዲህ የሩሲያ ጥቃት የተሰነዘረው። ትራምፕ እንደ ከዚህ ቀደሙ የሰጡትን ገደብ እንደ ማስፈራሪያነት ይጠቀሙታል ወይስ ተግባራዊ ያደርጉታል የሚለው ጉዳይ ወደፊት የሚታይ ቢሆንም እንኳን በታሪፍ ጉዳይ የማይታሙት ትራምፕ ግን ከመጣል ወደ ኋላ ሊሉ እንደማይችሉ ይጠበቃል። በትናንትናው ዕለትም ወደ ስልጣን ከመጡ በኋላ ለሁለተኛ ጊዜ ማሻሻያ በማድረግ ጥሩ አጋር ናት የምትባለውን ህንድን ጨምሮ የገፈቱ ቀማሽ አድርገዋታል።
ወደ አጫጭር መረጃዎቻችን አለፍን። የኢትዮጵያ ሀገራዊ ምክክር ኮሚሽን በበይነ መረብ አማካኝነት በአፍሪካ ሀገራት ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ማሰባሰብ ጀመረም። ትናንት ሐምሌ 4 ቀን 2017 ዓ.ም በበይነ መረብ አማካኝነት በተደረገው ውይይት በግብጽ፣ በደቡብ ሱዳን፣ ኬንያ፣ በደቡብ አፍሪካ፣ በቦትስዋናና በተለያዩ አፍሪካ ሀገራት የሚገኙ ትውልደ ኢትዮጵያውያን ተሳትፈዋል። በመድረኩ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ እስካሁን ስላከናወናቸው ስራዎች እንዲሁም የቀጣይ የትኩረት አቅጣጫዎችን በተመለከተ ማብራሪያ ሰጥተዋል። በውይይቱ የተሳተፉ የአፍሪካ ሀገራት ትውልደ ኢትዮጵያውያን የአጀንዳ ሀሳቦቻቸውን በቀጥታ አቅርቧል። በተጨማሪም በቀጣይ በአገር አቀፍ ደረጃ ለሚካሄደው ጉባኤ የሚወክሏቸውን ተወካዮች ስለሚመርጡበት ሂደት ሀሳብና አስተያየታቸውን ሰጥተዋል። የኢትዮ ጅቡቲ የባቡር ትራንስፖርት መስመር ላይ የሚፈጠረውን መስተጓጎል በመቀነስ ፍጥነት መጨመር የሚያስችሉ ተጨማሪ የመሰረተ ልማት ግንባታ ስራዎች እንደሚሰሩ ተገለጸ። የኢትዮ ጅቡቲን የምድር ባቡር የመሰረተ ልማት ለማዘመን የሚደረገውን ጥረት አጠናክሮ ማስቀጠል እንደሚያስፈልግ የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። የባቡር መስመሩ በሚያልፍባቸው የከተማና ገጠር አካባቢዎችም የመሰረተ ልማት ደህንነት መጠበቅ እንደሚገባም አሳስበዋል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር የባቡር መሰረተ ልማት ለንግድና ቀጠናዊ ትስስር በሚል መሪ ሀሳብ የቀጣዮቹን 3 ዓመታት የስትራቴጂክ እቅድ ላይ የፓናል ውይይት በማካሄድ ላይ ይገኛል። ዛሬን ጨምሮ ለ2 ቀናት በሚቆዩ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር የፓናል ውይይት ላይ የኢትዮጵያና የጅቡቲ መንግስት ከፍተኛ የስራ ኃላፊዎችና ባለድርሻ አካላት እንደተገኙበትም ኢዜአ ዘግቧል። የዘንድሮ ሀገር አቀፍ የሂሳብ ትምህርት የመዝጊያ ውድድር ነሐሴ 4 ቀን እንደሚካሄድ ተገለጸ። ጉብዝና ያሸልማል በሚል መሪ ቃል እየተካሄደ ያለው የ2017 ዓ.ም ሀገር አቀፍ የሂሳብ ትምህርት የመዝጊያ ውድድር ነሐሴ 4 ቀን 2017 ዓ.ም በአዲስ አበባ በሚሌኒየም አዳራሽ እንደሚከናወን ተገልጿል። በኢትዮጵያ ብቸኛው የሆነው የሂሳብ ትምህርት አወዳዳሪ ተቋም ማይ ሶሮባን ኢትዮጵያ ከአንድ ደቂቃ ጋር በመሆን ሀገር አቀፍ የትምህርትና የስሌት ውድድር በሀገራችን በሚገኙ ሁሉም ትምህርት ቤቶች መዘጋጀቱን ገልጿል። ውድድሩ የሚከናወነው ከ3ኛ እስከ 12ኛ ክፍል ድረስ ሲሆን ተማሪዎቹ የሚፈተኑበት ቋንቋ መንግስት ባዘጋጀው መማሪያ መጽሐፍ ላይ ያተኮረ መሆኑን ጠቁሟል። በሀገር አቀፍ ውድድሩ አንደኛ ለወጣ ተማሪ የ50 ሺህ ብር ሽልማት የሚሰጥ ሲሆን ከዚህም በተጨማሪ የአሸናፊዎች አሸናፊ ተማሪዎች ተለይተው ለአህጉርና ዓለም አቀፍ ውድድሮች ላይ እንዲሳተፉ እንደሚደረግም ተነግሯል። በአፍሪካ ሀገራት ላይ በአልቃይዳና አጋሮቹ የሽብር ስጋት መኖሩን የተባበሩት መንግስታት ድርጅት ገለጸ። ድርጅቱ በምዕራብ አፍሪካ ከአልቃይዳ ጋር ግንኙነት ያላቸው JNIM እና በምስራቅ አፍሪካ ውስጥ ያሉት የአልሸባብ ቡድኖች እንቅስቃሴ ያለማቋረጥ እየሰፋ ስለመሆኑ አስጠንቅቋል። የመንግስታቱ ድርጅት ባለሙያዎች አክለውም አፍሪካ የሽብር እንቅስቃሴ ማዕከል ሆና ቀጥላለች ሲሉ ተናግሯል። በሳህል ቀጠና JNIM በሰው አልባ አውሮፕላኖች የታገዘ ውስብስብ ጥቃቶችን ሊፈጽም እንደሚችል የተዘገበ ሲሆን አልሸባብ በሶማሊያ ምሽግ እንደያዘና ከየመን የሁቲ አማጽያን ጋር ያለን ግንኙነት ስለማጠናከሩም ተቋሙ ገልጿል። በግብፅ ከ3ኛው እስከ 7ኛው ክፍለ ዘመን ከክርስቶስ ልደት በፊት ባለው ጊዜ እንደነበር የተገመተ ጥንታዊ ከተማ በቁፋሮ መገኘቱን የግብፅ ቱሪዝምና ቅርሶች ሚኒስቴር አስታወቀም። ከተማዋ በምዕራባዊ ግብፅ ካርጋ ኦአሲስ አካባቢ የተገኘው የዚህ ጥንታዊ ከተማ ፍርስራሽ ከጭቃ በተሰሩ ጡቦች የተገነቡ ቤቶችን፣ የመቃብር ስፍራዎችን፣ ቤተ ክርስቲያናትን እንዲሁም ኢየሱስ ክርስቶስ ሕሙማን ሲፈውስ የሚያሳዩ ምስሎችን የያዘ መሆኑን ተገልጿል። ከዚህም በተጨማሪ ለእህልና ምግብ ማስቀመጫ ሲያገለግሉ የነበሩ ግዙፍ የሸክላ ማሰሮች እንዲሁም የመስታወትና የብረት ቁሳቁሶች አብረው መገኘታቸውን የተገለጸው። በጥንታዊ ከተማ ውስጥ ከተገኙት መካከል ትልልቆቹ ሁለት ቤተክርስቲያኖች ሲሆኑ አንደኛው በባስሊካል የግንባታ አሰራር መልኩ የተሰራ ነው። ሁለተኛው ደግሞ አነስ የሚባል ሲሆን በአራት ማዕዘን ቅርጽ የተሰራ የኮፕቲክ ቤተክርስቲያን እንደሆነ አርቲ ኒውስ ዘግቧል። ከሀገሬ ቴሌቪዥን ለሰዓቱ የያዝናቸው መረጃዎች እንደቀጠሉ ናቸው። አሁን ደግሞ ወደ ቢዝነስ ጥንቅራችን አለፍን። ኢትዮጵያ በፕሬዚዳንት ዶናልድ ትራምፕ በአዲስ መልኩ ታሪፍ ከጣለባቸው ሀገራት ዝርዝር ውስጥ የተካተተች ሲሆን በኢትዮጵያ ላይ የጣለው የታሪፍ መጠን 10% ሆኗል። ታሪፉ ከዛሬ ጀምሮ ወደ አሜሪካ የሚላኩ ምርቶች ላይ ተግባራዊ የሚደረግ ሲሆን በዚህ መሰረት ከቀድሞ በተጨማሪ አዲሱ ታሪፍ እንደሚጠብቃቸው ተነግሯል። ምረት ደግፍ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተለያዩ ሀገራት ላይ በከፍተኛ ደረጃ የታሪፍ ማሻሻያ መጠን ሲያወጡ ቆይተዋል።
በበርካታ ሀገራት ዘንድ ታሪፉ ተቀባይነት ሳያገኝም ሰንብቷል። ሀገራቱ ተመሳሳይ ታሪፎችን በመጣል የአጸፋ ምላሽ መስጠታቸው የንግድ ውጥረቱ እንዲባባስ አድርጎታል። ትራምፕ በጣሉት ታሪፍ ዙሪያ ውይይት ለማድረግ በተለያዩ ጊዜያት ላይ ጥሪ ማድረጋቸው ይታወሳል። ኢትዮጵያ በትራምፕ ታሪፍ የተጣለባቸው ሀገራት ዝርዝር ውስጥ ተካታለች። በኢትዮጵያ ላይ የተጣለው የታሪፍ መጠን 10% ሲሆን እንደ አውሮፓውያን አቆጣጠር ከነሐሴ 1 ጀምሮ ወደ አሜሪካ የሚላኩ ምርቶች ከቀድሞ በተጨማሪ ይህ ታሪፍ ይጠብቃቸዋል። ትራምፕ ኢትዮጵያ ላይ የጣሉት የ10% ታሪፍ በሁሉም ሀገራት ላይ ያስቀመጡት የታሪፍ መነሻ መጠን ነው። ኢትዮጵያ ወደ አሜሪካ ከምትልካቸው ምርቶች ውስጥ ዋነኞቹ ቡናና የጨርቃጨርቅ ውጤቶች እንደሆኑ መረጃዎች ያመላክታሉ። ኢትዮጵያ ከአፍሪካ የእድገትና እድል ድንጋጌ አጎዋ ከመታገዷ 3 ዓመታት አስቀድሞ በ2011 ዓመተ ምህረት 246 ሚሊዮን ዶላር የሚያወጡ ምርቶችን ወደ አሜሪካ ልካለች። በአብዛኛው ትልክ የነበረው የጨርቃጨርቅ ምርቶችን ነበር። የአጎዋ እግድ በኢትዮጵያ ንግድ ላይ ከፍተኛ ለውጥ አምጥቶ ነበር። በ2014 ዓመተ ምህረት ኢትዮጵያ ካመረተችው አጠቃላይ የጨርቃጨርቅ ምርቶች ውስጥ 62% የተላከው ወደ አሜሪካ ነበር። በ2015 ዓመተ ምህረት የተደረገ ጥናት እንደሚያሳየው ኢትዮጵያ ከአጎዋ መታገዷን ተከትሎ በዚህ እድል ሲጠቀሙ የነበሩ 63% ጨርቃጨርቅ አምራቾች ወደ አሜሪካ የላኩት ምርት ቀንሷል። 33% የሚሆኑ አምራቾች ደግሞ ሰራተኞቻቸውን አሰናብተዋል። በሰሜኑ ክፍል የተፈጠረውን ጦርነት ተከትሎ ኢትዮጵያ ከአጎዋ እድል ውጪ ከተደረገች በኋላ ለ3 ተከታታይ ዓመታት ወደ እድሉ ተጠቃሚነት መመለስ አለመቻሏን ቢቢሲ በዘገባው አስፍሮታል። ምንም እንኳን ከቀረጥ ነፃ በሆነ መንገድ ምርቶቿን ከመላክ ብትታገድም በመደበኛ የንግድ ግብይት ላይ በ2024 ወደ አሜሪካ የላከችው ምርት ከ2023 ጋር ሲነጻጸር የ24.4 ሚሊዮን ዶላር ቅናሽ ታይቶበት እንደነበር ዘገባው ያመላክታል። የአሁኑ የትራምፕ አስተዳደር ታሪፍ ደግሞ ካለፈው ዓመት ጋር ሲነጻጸር ኢትዮጵያን ተጠቃሚ ሊያደርግ የሚችል እንደሆነ ይገመታል። ወደ አሜሪካ ቡናና ጨርቃጨርቅ በመላክ ከሚታወቁት መካከል ብራዚል፣ ቪየትናምና ባንግላዴሽ ዋነኞቹ ሲሆኑ በአሁኑ ዙር ታሪፍ ቪየትናም 46%፣ ባንግላዴሽ 37% እና ብራዚል 50% ታሪፍ ተጥሎባቸዋል። የኢትዮጵያ ታሪፍ 10% በመሆኑ ቀጣይ በምትልካቸው ምርቶች ከሌሎቹ ላኪ ሀገራት ጋር ተፎካካሪና የበለጠ ተጠቃሚ ያደርጋታል ተብሎ ይታመናል። ፕሬዚዳንት ትራምፕ በተደጋጋሚ የታሪፍ መጠኑን ከፍና ዝቅ እያደረጉ በተለያዩ ሀገራት ላይ ማስፈራሪያ ሲያደርጉ የቆዩ ሲሆን ከበርካታ ሀገራት ጋር በታሪፉ ላይ ሰጣ ገባ ገብተው ከርመዋል። በተለይም ዋነኛ የንግድ አጋራቸው በሆነችውና በዓለም ላይ ጠንካራ ኢኮኖሚ ካላት ቻይና ጋር የንግድ ጦርነት ውስጥ መግባታቸው የሚታወስ ነው። ትራምፕ አስቀድመው የ34% ታሪፍ ቻይና ላይ ጥለው የነበረ ሲሆን ቻይና በምላሹ የ84% ታሪፍ አሜሪካ ላይ ጥላለች። በዚህ ያልቆመው የሁለቱ ሀገራት አለመስማማት አሜሪካ የ125% ታሪፍ ቻይና ላይ እንድትጥል አድርጓታል። ሀገራቱ በዚህ አይነት የንግድ ጦርነት ይዝለቁ እንጂ ፕሬዝዳንት ትራምፕ ይህ እርምጃቸው የዓለም አቀፍ የንግድ ፍሰትን እንደሚያስተካክልና የአሜሪካን የንግድ ጉድለት እንደሚቀንስ በተደጋጋሚ ሲናገሩ ይደመጣል። ፕሬዝዳንቱ ዓለም አቀፋዊ የንግድ እንቅስቃሴን ለማሳለጥ በሚያደርጉት ጥረት የቀጠሉበት ሲሆን በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸውንም ተናግረዋል። በተለያዩ ጊዜያት የንግድ ስምምነቶች ላይ ለመድረስ ቀነ ገደብ እያስቀመጡ የቆዩ ሲሆን የንግድ ስምምነት ውይይቱን ባላደረጉ ሀገራት ላይ የወሰዱት እርምጃ ጠንከር እንዲል አድርጓል።
ተከሳሽ የተከሰሰ መሆኑን እንዲያውቅ ከሚደረግባቸው የመጥሪያ ዘዴዎች መካከል የጋዜጣ ጥሪ አንዱ ነው። ተከሳሽ በጋዜጣ እንዴት ይጠራል? የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። በፍትሐ ብሔር ጉዳይ ተከሳሽን በጋዜጣ ስለመጥራት የተመለከተ ሕግ ነክ መረጃ ላካፍላችሁ። አንድ ተከሳሽ የተከሰሰ መሆኑን አውቆ እንዲከላከል የሚደረገው የፍርድ ቤቱ መጥሪያና ባሪ በአግባቡ እንዲደርሰው ከተደረገ በኋላ ነው። ተከሳሽ የተከሰሰ መሆኑን እንዲያውቅ ከሚደረግባቸው የመጥሪያ ዘዴዎች መካከል የጋዜጣ ጥሪ አንዱ ነው። ጋዜጣን የሚያነበውና የሚመለከተው ሰው ያን ያክል ባለመሆኑ ይህን አማራጭ ከመጠቀም አስቀድሞ ሌሎች አማራጮችን አሟጦ መጠቀም ይጠይቃል። ተከሳሽ በጋዜጣ ሊጠራ የሚገባው የሚኖርበት አድራሻ አለመታወቁና እሱም ማንነቱ በቅጡ የማይታወቅ ሲሆን ጭምር ነው። በተግባር እንደምንመለከተው ተከሳሽ የሚሰራበት መስሪያ ቤት፣ የሚኖርበት አካባቢ እየታወቀም ቢሆን እውነታውን በመደበቅ በከሳሽ በኩል ተከሳሽን ለማግኘት ስላልቻልኩ በጋዜጣ ይጠራልኝ የሚለው ጥያቄ እየቀረበ ያለው ጋዜጣ የማንበብ ልምዳችን እጅግ አነስተኛ መሆኑን ከመረዳት የመነጨ መስሎ ይታያል። ከሳሽና ተከሳሽ በተለያዩ ማህበራዊ ውሎዎች እየተገናኙ ሳይቀር ከሳሽ ለተከሳሽ መጥሪያውን ማድረስ እየቻለም ቢሆን በጋዜጣ ይጠራልኝ የሚል አቤቱታ ማቅረብ በፍርድ ቤት የተለመደ ተግባር ሆኗል። በተግባር እንደምናየው አንዳንድ ተከራካሪ ወገኖች ክሳቸውን ተከሳሽ በሌለበት ማስቀጠል ግማሽ percent የፍርድ ባለሀብት እንደሆኑ አድርገው ይቆጥሩታል። ይህ ትክክል አይደለም። ከተከሳሹ ጋር ተፋልሞ የሚመጣውን ውጤት መቀበል ወይም በይግባኝ መከራከር ይሻላል እንጂ ተከሳሽ በሌለበት ሙግቱን ለማስቀጠል የሚደረገው ደፋ ቀና ከንቱ ድካም መሆኑ አይቀርም። ከመጀመሪያውም ቢሆን የጋዜጣ ጥሪ የተመረጠበት ምክንያት ተከሳሽ በጋዜጣ ይጠራ ከተባለ ጋዜጣውን የማንበብ እድሉ ጠባብ ስለሚሆን ነገሩ በሌለበት ይቀጥላል በሚል እሳቤ ነው። በርካታ ማንበብ የማይችል ሕዝብ ይዘን ተከሳሽ በጋዜጣ ተጠርቷል ማለት አስቸጋሪ ነው። የዚህ አይነት ተከሳሽ የተከሰሰ መሆኑን ሳያውቅና ማወቅ በማይችልበት መንገድ ጥሪ ተደርጎ ክርክሩ በሌለበት ማካሄድ ፍትሐዊነት የጎደለው ነው። የፍርድ ቤቱ መጥሪያ መድረስ ባለበትና ቅርብ በሆነው አማራጭ ለተከሳሽ መድረስ እየተገባው ይሄው ሳይከናወን ከቀረ የተወሰነ ውሳኔ ዋጋ ይጣል፣ እንደገና ወደ ኋላ ይመለሳል። የፍርድ ቤቱ መጥሪያ ለእኔ ለተከሳሽ ባግባቡ ማድረስ እየቻለ ይህ ሳይፈጸም በሌለበት ውሳኔ መሰጠቱ አግባብ የሌለው በመሆኑ በሌለሁበት የተሰጠው ውሳኔ ይነሳልኝ አቤቱታ በማቅረብ ውሳኔውን አስነስቶ ክርክሩን በአዲስ መልክ ሊጀምር ይችላል። በዚህ መሰረት ውሳኔው የሚነሳ ከሆነ ከእንደገና አዲስ ክርክር በዛው ጉዳይ ላይ ይጀምራል። በፍርድ ቤቶች በተግባር የምንመለከተውም ይህንኑ ነው። ተከሳሽ በጋዜጣ ይጠራልኝ ስለተባለ ብቻ በጋዜጣ መጠራት የለበትም። ዙሪያ ገባውን በመቃኘት ሌላ ምርጫ መፈለግ የተሻለ ነው። በቂ ጥናት ማድረጉ እንደተጠበቀ ሆኖ በተግባር እንደምንመለከተው በጋዜጣ ጥሪ ተደርጎ ካለመቅረባቸው የተነሳ በሌሉበት የሰጠው ውሳኔ ይነሳልኝ፣ ተከሳሽ በጋዜጣ ሳይሆን በሌሎች መንገዶች መጠራት ነበረበት በሚል ምክንያት በሌለበት የሰጠው ውሳኔ ሲነሳ ይስተዋላል። ከዚህ መረዳት የሚቻለው ከሳሽ የሆነው ወገን ተከሳሽ በጋዜጣ ይጠራልኝ ስላለ ብቻ ጥሪውን በጋዜጣ ለማድረግ ብቸኛ አማራጭ መሆኑን ማጣራት እንደሚያስፈልግ ነው። አመሰግናለሁ።